ማሻአላህ መብሩክ ብለናል። የሰኢድ ከማል እህት በኒቃብ ተውባ የኒካ ፕሮግራም፣ እሱ ደግሞ ቁርአን ሲቀራላት።
ومن آياته أن خلق لكم من أنفسكم أزواجا።
በእስልምና community ትልቅ የሚባሉ ኡስታዞች፣ የሚዲያ ባለሙያዎች ሚስቶቻቸው ሲጥሙ ማለት ነው።
ዝን መረጃ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወጣቱ ኢምራን ቁርአን ሐፊዙ እንግዲህ
ወጣቱ ኢምራን በወንዝ ውስጥ አስከሬኑ ተገኝቷል።
ولا تحزن አለ፣ አትዘን፣ إن الله معنا፣ አላህ ከኛ ጋር ነው።
ይህ ግለሰብ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የሙዚቃ መሳሪያ ለሙዚቃ የሚሆን ግጥም ሰጥተዋል እያለ ነቢያችንን ሲያስዋሽ ነበር።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ፣ እንዲሁም ደግሞ ሰርግ አለ። የሰኢድ ከማል እህት ተሞሽራለች። ማሻአላህ አልፍ መብሩክ ብለናል። ለማንኛውም የተለያዩ ደስ ደስ የሚሉም ቪዲዮ አሉ፣ እነሱን በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አልፍኩላችሁ። ያጀማ ሁላችሁም አትዘኑ፣ አላህ ከኛ ጋር ነው። ይህ ቪዲዮ ይጠግንናል ኢንሻአላህ፣ በጋራ እንመልከት።
ولا تحزن አለ፣ አትዘን፣ إن الله معنا፣ አላህ ከኛ ጋር ነው። ዛሬ ዱንያ ላትሳካልን ትችላለች። ነገ ግን ዱንያን ችላ ብሎ ለአኼራ የለፋ ሰው ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? كل أمتي يدخلون الجنة አለ። ሁሉም የኔ ኡመት ጀነት ይገባል إلا من أبى፣ ጀነት ግባ ሲባል እምቢ ያለው ሲቀር ሰሓቦች ተደናገጡ። يا رسول الله፣ ጀነት ተዘጋጅቶለት ጀነት ግባ ተብሎ እምቢ የሚለው ማን ነው አሉ። ከዚያም ረሱል ዓለይሂ ሰላቱ ወሰላም قال من أطاعني፣ እኔን የታዘዘኝ دخل الجنة፣ ጀነት ገባ። قال ومن عصاني فقد أبى አለ። ከኔ መንገድ የሸሸ፣ ከኔ መንገድ ያፈነገጠ ይህ ሰው ነው አሉ ጀነት ግባ ሲባል እምቢ የሚለው። አላሁ አክበር። የረሱሉን ሱና ስንዝር በስንዝር መከተል ሲገባን ዛሬ ግን ስለ ረሱል ስናወራ እየተሰደብን ነው። አላሁ አክበር። አላህ ይቅር ይበለን። አላህ መጨረሻችንን ያሳምርልን። አላህ ዱንያ ላይ መመልከት ያልቻልነው ፊቱን በጀነት ያሳየን። አላህ እኮ አዛኝ ነው። ያ እኽዋን፣ ዛሬ ዱንያ ላይ መቸገርህን አትይ፣ ነገ አላህ በአኼራ ያስደስትሃል። ولا تحزن አለ፣ አትዘን አለ፣ إن الله معنا፣ አላህ ከኛ ጋር ነው።
አላህ اللهم آمين يا رب العالمين። አላህ ሁላችን መጨረሻ ያሳምርልን፣ የጀነት ሰዎች የሚበለን። ይህ ወንድማችን እንግዲህ የሚገርም መልእክትም አስተላልፎልናል፣ ዱዓም ጭምር ማለት ነው። ኢንሻአላህ በአላህ መንገድ ላይ መሮጥ እንዳለብን፣ መልፋት እንዳለብን፣ ከዱንያ ይልቅ ለአኪራ እንግዲህ መሽቀዳደም እንዳለብን የሚያሳይ ቪዲዮ ነው። አላህ ለሁላችንም እንግዲህ ያግራልን ለማለት እወዳለሁ። እጅግ የሚያስደስትና ልባችን የሚጠግን እንዲሁም ደግሞ የሚያስተምር ቪዲዮ ነው ብዬ አምናለሁ። ኢንሻአላህ በሰማኑ የሚጠቀም ያድርገን። ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ እጅግ የሚያሳዝን መረጃ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወጣቱ ኢምራን ቁርአን ሐፊዙ እንግዲህ ወንዝ ውስጥ እንግዲህ ሞቱ እንደተገኘ ተነግሯል። ምንድነው የተፈጠረው? መረጃውን በጋራ እንመልከት።
ወጣቱ ኢምራን በወንዝ ውስጥ አስከሬኑ ተገኝቷል። ታዳጊው ከተጫወተበት በኋላ ጫማውን ለማጽዳት ሲሞክር የነበረ ሲሆን የቡራዩ ገፈርሳ ወንዝ አጥቦ ወስዶታል ማለት ነው። ይህ አሳዛኝ ክስተት የተከሰተበትን ሁኔታ እናትየው በማወቃቸው ክፉኛ ማዘኗ ተዘግቧል። የሟቹ አስከሬን በዚህ ሰዓት ለቤተሰቦቹ መሰጠቱ የሀዘኑን ጥልቀት የበለጠ እንዳደረገው ነው የታወቀው። ታዳጊው ኢምራን ጥሩ ስነ ምግባር ያለው ጎበዝ ተማሪና ቁርአን ወይም ሀፊዝ እንደነበረ ቤተሰቦቹና ወዳጆቹ ይገልጻሉ። አብረውት የነበሩ ወዳጆች በድንገተኛ ህልፈቱ ከፍተኛ ድንጋጤ ውስጥ መግባታቸው ተነግሯል። የኢምራን ህልፈት ለቤተሰቦቹ፣ ለወዳጆቹና ለሚያውቁት ሁሉ እጅግ ድንጋጤን የፈጠረ ሆኗል። አስከሬኑ በወንዝ ዳርቻ ላይ ተገኝቷል። ጉዳዩን በተመለከተ አሃዱ ቤተሰቦቹን አናግሯል። ትሰሙታላችሁ።
ከ training መልስ አሰልጣኛቸውም ሄዶ እንሂድ ብሎ ፕሮግራም ጨርሶ ሊሄዱ ሲሉ ያው ሊታጠቡና አንድ ፎቶ እንነሳለን አሉት። እሱ ትቷቸው ሄዶ ነበረ። ማሊያዬን አጥባለሁ ብሎ ውሃው ደጅ ላይ ነበረ የነበረው። ሌሎቹም ነበሩ ጓደኞቹ እና ድንገት ከገፈርሳ ውሃ ተለቆ ነበረ። በእርግጥ ማስታወቂያም ተነግሮ ነበረ። ልጆቹ ግን ያው ይሄን አላሰቡትም። ደራሽ ውሃ መጥቶ እወጣለሁ ሲል ይዞት ሄደ።
እጅግ የሚያሳዝን መረጃ ነው እንግዲህ ከተመለከትነው። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ለቤተሰቦቹ አላህ ሶብርን ይስጣቸው፣ ለሱ ደግሞ አላህ ማረፊያውን የጀነተል ፊርዶስ ያድርገው። ይህ ወንድማችን ቁርአን ሀፊዝ እንዲሁም ደግሞ በጣም መልካም ስነ ምግባር ያለው ወንድማችን እንደሆነ ተነግሯል ማለት ነው። በዚህ አደጋ እንደሞተም ጭምር ነው የተነገረው። በጣም በጣም እጅግ ያሳዝናል። አላህ ከእንደዚህ አይነት አደጋ ወጥቶ ከመቅረት ይጠብቀን ለማለት እወዳለሁ። እጅግ በጣም ያሳዝናል። በድጋሚ ለቤተሰቦቹ አላህ ሶብርን ይስጣቸው። እጅግ ያማል ወላሂ። ألف مبروك، بارك الله لكما وبارك عليكما وجمع بينكما في الخير። የሰኢድ ከማል እህት በዚህ መልኩ በኒቃብ ተውባ የኒካ ፕሮግራም እንደተጋቡ የተነገረ ነው። ቪዲዮም ለቆልናል። እስኪ በጋራ እንመልከት። በጣም ደስ ስላለኝ ነው ቪዲዮ። ማሻአላህ መብሩክ ብለናል። እሱ ደግሞ ቁርአን ሲቀራላት እንግዲህ ቪዲዮን በትንሹ ተመልክተናል። ቁርአን ሲቀራላት ደግሞ በጋራ እንመልከት።
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
ማሻአላህ ألف مبروك ألف مبروك፣ ውለዱ ድመቁ ሸብርቁ ብለናል። بارك الله لكما وبارك عليكما وجمع بينكما في الخير። በዚህ ስርዓቱን በጠበቀ ግርግር ባልበዛበት ሁኔታ በዚህ መልኩ እንግዲህ እህቱን ድሯል። ማሻአላህ መብሩክ ብያለሁ። በጣም በጣም ደስ ስላለኝ ነው። በዚህ ነገራችን ላይ ከዚህ አመት ቪዲዮ ለቄ ነበር። የዛሬን አንድ አመት 2 አመት አካባቢ ሊጠጋ ነው። ሲስተሬ ጁምዓ ዕለት ወልዳለች። መብሩክ በሉልኛ። ወላሂ እህቴ ጁምዓ ዕለት ወልዳለች። በጣም የሚያስጨንቅ ነበር። መውለድ በጣም ከባድ ነው ለካ እናንተ፣ በጣም ከባድ ወላሂ። ደግሞ ልጅ ነገር እኮ ናት እና የታናሽ ታናሽ ታናሽ ወንድ ሳያገባ ወንድ ልጅ እኮ በቃ ወደ ኋላ ነው። ወላሂ የታናሽ ታናሽ ናት እና ማሻአላህ አገብታ ወልዳለች እላችኋለሁ። በዚህ መልኩ ቪዲዮን ትንሽ ቀንጨብ አድርጌ ያኔ አልተመቸኝም ነበረ። የሆነ ሰዓት ዩቲዩብን ቆሙብኝ ነበረ። ለዛ ነው ቪዲዮም በስፋት አልለቀኩኝም፣ ግን እንዳገባች ምናምን ለቅቄላችሁ ነበር። በስተመጨረሻ ጁምዓ ዕለት ዛሬ ሰኞ ነው። ማሻአላህ 3 ቀን 4 ቀን ወላሂ የታናሽ የታናሽ እና መብሩክ በሉኝ። በዚህ አጋጣሚ መውለድ በጣም እናትነት በጣም ከባድ ስለሆነ ነው እና በዚህ mood ላይ ያላችሁ፣ በዚህ ሁኔታ ላይ ያላችሁ አላህ በሰላም ሁለት ያድርጋችሁ፣ ይገላግላችሁ። አዲስ ሙሽሮች ተጋቡ፣ ቶሎ ውለዱ ውለዱ። ላላገባችሁ ደግሞ ቶሎ አግቡ አግቡ አግቡ። ሰለምቴው አዲስ ዓለም ኡስታዞቻችን ቤት ሂዳ የታዘበችውና በጣም የተገረመችውን ነገር ታካፍለናለች። እስኪ በጋራ እናዳምጠው።
በእስልምና community ትልቅ የሚባሉ ኡስታዞች፣ የሚዲያ ባለሙያዎች ሚስቶቻቸው ሲጥሙ ማለት ነው። በጣም ነው በቃ የሚጥሙት። ከእንደዚህ አይነት ሰላም አግኝተው ነው ለካ ባሎች ባል ሆነው ወጥተው ቁርአን የሚያስተምሩት፣ ስራ የሚሰሩት፣ ሀገር ላይ ትልልቅ influential የሆኑት። ሚስቶቻቸው ያላቸው የቤት ውስጥ ሰላም ብታዩ እኔ ቀናው ነው የምላችሁ። የእውነት እናንተውን በእኔ እነሱን ማግኘት ነው አይደል የቀናችሁት? እኔ በሚስቶቻቸው ያለው፣ ለባሎቻቸው ያለው ፍቅር፣ ለባሎቻቸው ያላቸው ክብር፣ ለቤታቸው ላይ ያላቸው ደስታ፣ የፊታቸው ናፍቆት፣ ሰላም እውነት ያስቀናሉና ሁሉንም አይቻቸዋለሁ። ኢንሻላህ ክብር ይገባቸዋል። እነዚህ ሰዎች ያሳዩት እኔ መስክሬ ያለሁኝ ጥሩ ህይወት ማለት እንደዚህ ነው። በቃ ላይ አይናቸው ላይ የምታዩት መከባበር፣ አይናቸው ላይ የምታዩት ፍቅር ሶስቱም ቤት ሄጄ አይቻለሁ። Like seriously ማለት ነው። ብዙ ቦታ ምዞር ነኝ፣ ዘዋሪ ነኝ። በፊትም እንዳልኳችሁ ይሄ ዓለምን አላየውም እኔ በቃ ምናምን አይነት ሴት አይደለሁም። አይቻለሁ እና የሙስሊም ሴቶች ያላቸው ለባላቸው ፍቅርና ትህትና፣ አይናቸው ላይ ያለው respect So beautiful የሆነ ለዛውም እናመሰግናለሁ። ቤታችሁን ከፍታችሁ አክብራችሁኝ ልጆቻችሁ መሀል ቀላቅላችሁኝ ምግባቸውን አዘጋጅታችሁ ፍቅራችሁን ላሳያችሁኝ በሙሉ አላህ ያክብርልኝ። ሌላ የምለው ነገር የለኝም። የእውነት ለመናገር እኔ የሚገባኝ ሆኖ አይደለም። እንዳልኳችሁ እኔ I'm just regular person፣ አላህ የወደዳት አንድ ሴት ብቻ ነኝ። ሌላ ምንም ነገር ኖሮኝ አይደለም፣ ዝነኛ ሆኜ አይደለም። እንደውም ዓለም እኔን ለማሸማቀቅ፣ ለማዋረድ፣ ለመጣል፣ ክብሬን ለመውሰድ፣ ገንዘቤን፣ ስራዬን፣ ህይወቴን ሙስሊም በመሆኔ ብዙ struggle ኦች እያዩ ያለው ሰው ነኝ። ግን አላህ ለወደዳት ሴት ብለው እናንተ ቤታችሁን ክብራችሁን ላሳያችሁ፣ በአጠቃላይ ወላሂ አላህ ጀዛችሁን ይክፈላችሁ። ፍቅራችሁን ላሳያችሁኝ ፍቅራችሁን በቤታችሁ ሙሉ ያርግላችሁ ለልጆቻችሁ ጭምር ማለት ነው። እና like ትለያላችሁ ነው የምላችሁ። Literally ለዘመናት በእኔ አፍ ትወሳላችሁ። እኔ ሲያስታውሱ የሄድኩበትን ምን አይተሻል ብባል፣ የእስልምና ትዳር ምንድን ነው ብባል ምናምን መናገር አይቀርም። Like journey ን ስናገር part of my journey ናችሁ እናንተም የእኔ የመሀል journey ላይ የመጣችሁ ሰዎች በአጠቃላይ ድሬዳዋ ሲሄድ ሀረር ያላችሁ ሰዎች like ምንም እንዳይሰማኝ በ security ደረጃ እኔ እኮ like normal ሰው ነኝ፣ ግን ተጠብቄ የሰፈሩ ሰዎች ድሬዳዋ ያሉ ከሆቴል ገባ ስል like ወላሂ እኔ ከእኔ ልጄም ጓደኛዬም ሆነን ነው እየሄድን የነበረው። ከአንድም ሁለት ሶስት ቦታ ትልልቅ ሆኖ ሳለው በግርማቸው የተከበሩ በእስልምና
በጣም በሚገርም ሁኔታ በጣም በቃ ደስተኛ ሆና ደስታዋን ሁሉ መቆጣጠር ከብዷት በጣም ተገርማ በዚህ መልኩ ስትገልጻቸው ነበረ። እና በቃ ሴቶች እንዲሁም ሚስቶች በጣም ለኡስታዞች እዛ ቦታ ወጥተው እንዲናገሩ ወይም ትላልቅ ቦታ ላይ ያሉት መንስኤ ዋናው እንግዲህ የኡስታዞች ሚስት ትልቅ ሚና እንደሚጫወቱ፣ ጥሩ ሚስት ለማንኛውም ለህይወታችን መሳካት እንዲሁም ደግሞ ላለንበት ደረጃ ትክክለኛ ማሳያ ነው ብዬ አምናለሁ። ጥሩ ሚስት ካለን ሰላማችን እናገኛለን። ከዛም አልፎ ደግሞ ህይወታችን የተሳካ ይሆናል። ስለዚህ የእነሱን ባለቤት ሚስቶችን በጣም ስታደንቅ በጣም ደስ እንደሚሉ ስብዕናቸውን ስትናገር ነበረ። ይሄ እጅግ የሚያስደስት ነው። ለማንኛውም ሴቶች ሚስቶች ጥሩ ሚስት ለመሆን ሞክሩ። ኢንሻአላህ እኛም ወንዶች ደግሞ ግዴታ አለብን፣ ጥሩ ባሎች ለመሆን እንሞክራለን ብዬ አምናለሁ። እና በጣም ደስ ሲል ነበረ የገለጸችበት መንገድ በጣም ስለተመቸኝ ለብዙዎች ይጠቅማል ብዬ ስላሰብኩኝ እናንተም ለባሎቻችሁ ጥሩ ትሆናላችሁ ብዬ አምናለሁ። ኢንሻአላህ ሰሞኑ መነጋገሪያ ከሆኑ ቪዲዮዎች አንዱ መካከል እንግዲህ አደም ሙዚቃ ሀላል ነው ብሎ መጥቶ ነበር። ብዙዎቻችሁ ታውቃላችሁ ብዬ አምናለሁ። እንዲሁም ደግሞ live ላይ ኡስታዞች እና ኡስታዝ ዋሂድም ሳይቀሩ ብዙ ኡስታዞች እንግዲህ ውይይትም አድርገዋል። ከዛ መካከል ከሚገርማችሁ even ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሙዚቃን ፈቅደዋል ብሎ ሌላ ርዕስ አምጥቶ እንትን ሲልም ነበር። ከዛ ጋር ተያይዘው በማስረጃም ጭምር ወንድማችን ኡስታዛችን እንግዲህ መልስ ሰጥቶበለታል ለወንድማችን አደም ማለት ነው። በዚህ መልኩ ከማስረጃ ጋር ያቀርብልና እስኪ በጋራ እንመልከት።
ይህ ግለሰብ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የሙዚቃ መሳሪያ ለሙዚቃ የሚሆን ግጥም ሰጥተዋል እያለ ነቢያችንን ሲያስዋሽ ነበር። ይህ በጣም ትልቅ ቅጥፈት ነው። እስቲ የተናገረው ነገር ትክክል ነው ወይ የሚለውን እንመልከት። እሱ ያመጣው ማስረጃ በመጀመሪያ ደረጃ የሚያወራው ስለ ሰርግ ነው። በሰርግ ሁኔታ ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ ቅርብ የሆነ ቤተሰቧ ወይም ደግሞ የእሷ በቃ አቅራቢያዋ ያለ ሰው ጋብቻ ሲያገባ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሂዱና ምን በሉ አሏት? አተይናኩም አተይናኩም ፈሐያና ወሐያኩም የሚለውን ግጥም በሉላቸው ብለው ነገሯት። ግጥም በመሰረቱ እኛ ሙስሊሞች የተከለከለ ነው ብለን አናስብም። ነቢያችን ሰለላሁ ዐለይሂ ወሰለም ግጥም ይችላሉ ወይ? አይችሉም። ይህ እነሱ የሚሉትን የነገሯቸው እንዲህ የሚባለው ነገር በሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው ማለት ነው። ያንን ይሄንን አምጥቶ ለሙዚቃ መሳሪያ ይበቃል ብለው መናገሩ ይህ አደጋ ነው። ሐታ ተጠቅመዋል፣ በዛ ሁኔታ ላይ ተጠቅመዋል የሚሉት ዱፍ ነው። ዱፍ የሚለው በብዙ ሐዲስ መዛግብቶች የመጣ ነው። ዑለማዎችም አንዳንድ ሁኔታዎች ላይ ተርኺስ ይደረጋል ብሎ አስቀምጧል። እብን ሐጀር ይህንን ሰሒሕ አልቡኻሪ ላይ ያለውን ዘገባ ሸርሕ ሲያደርጉ ምን እንዳስቀመጡ እንመልከት። ይህ ፈትሑል ባሪ የተሰኘው መጽሐፋቸው ላይ እብን ሐጀር ያስቀመጡትን ነገር እንመልከተው እስቲ። እሳቸው ምንድን ነው ያሉት? ይህንን ሐዲስ ካስቀመጡ በኋላ ነቢያችን ሰለም በሌላ ሐዲስ ላይ ሱነን አነሳኢ ላይ ሐዲስ ቁጥር 3383 ላይ የሚገኝ ሐዲስ ላይ إنه رخص لنا في اللهو عند العرس፣ በዑርስ ጊዜ ወይም ደግሞ በጋብቻ ጊዜ በሰርግ ጊዜ ይሄ መዝናናት ላህው የሚባለው አጠቃላይ ግጥምን የመሳሰለ ነገር ተርኺስ ተደርጎልናል ብለው አስቀምጠዋል ማለት ነው። ይህ ሳቢት የሆነ ሰሂህ የሆነ ሐዲስ ነው። ስለዚህ ይህንን ዘገባ ይዘው ነቢያችን መሐመድ ሰለም ለዘፈን የግጥም ሰጥተዋል፣ ስለዚህ የሙዚቃ መሳሪያ ይቻላል ብሎ መሞገት ድንቁርና ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
እንግዲህ መረጃውን ሰምታችኋል። ያ ጀማ አላህ ይጠብቀን ከጥመት ሁላችንም። በነገራችን ላይ በማስረጃ ሲሆን ነው ሁሉ ነገር ደስ የሚለው እና ማስረጃውን ተመልክታችኋል። እንግዲህ ሰፋ ያለ ክርክርም ተንስቶበታል በዚህ ጉዳይ ላይ። ነገር ግን ኡስታዞቻችን ማሻአላህ በማስረጃም ጭምር ሲያቀርቡ ሲያሳምኑ ተመልክተናል። ነገር ግን እሱ ያው ኪታብ አልያዝኩም አንዴ ሲል ነበር፣ ብዙ ነገር ሲያወራ እንደነበር ብዙዎች ተመልክተናል። ለማንኛውም ከእንደዚህ አይነት ጥመት አላህ ይጠብቀን ለማለት እወዳለሁ። ሁላችንም የምናውቀው ነገር ነው። Even እዛ ሙዚቃ ዓለም ውስጥ ያሉ የሚሉትም ሰዎች ያ ነገር ትክክል እንዳልሆኑ ጭምር እነሱም ይናገራሉ፣ አይደለም ሌሎች ቀርቶ። ለማንኛውም ኢንሻአላህ በሰማነው ጠቀም ያድርገን። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።